ሰላም ለሰው ልጅ በሙሉ፣ ሰላም ውድ ኢትዮጵያውያን እንዲሁም ኤርትራውያን በዓለም ዙሪያ የምትገኙ ውድ የዩቲዩብ ቻናል ተመልካቾቼ በአጠቃላይ ሰላማችሁ ብዝት ዝት ይበልልኝ እንደ ምድራሿ። እኔ ያለሁላችሁ እግዚአብሔር ይመስገን። ለዚህ ደቂቃ ለዚህ ሰዓት ላደረሰን አምላካችን ክብር ምስጋና ይድረሰው፣ አሜን። Subscribe እያደረጋችሁ እንዳትዘነጉ። Subscribe ያላረጋችሁ እያረጋችሁ፣ የደውል ምልክቱን እየተጫናችሁ፣ all የሚለውን እየነካችሁ የምለቀው ቶሎ ቶሎ እንዲደርሳችሁ፣ እንዲሁም ቪዲዮ ከመጀመራችሁ በፊት like ኳን ገጨት እያያችሁ ሌላ ሰው ጋር እንዲደርስ ማለት ነው። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እያስቀመጣችሁልን እየተማማርን ምንድን የሚባለው እየተማማርን እየተቀየርን እንደግ ማለት እፈልጋለሁ። እና ዛሬ ደግሞ እንትና የአብርሽና የሩታ ነገርም እንዲሁም የፍቅር ነገርም እንዳልኩት ነው። ሰው ነው የማይጋጭ የለም፣ ሰው ነው የማይፋቀር የለም። በሰዓት ሁሉ ነገር ያልፋል። ከዛ በኋላ ደግሞ ያ ነገር አልፎ ወደ አዲስ ህይወት ሲገባ አዲስ ህይወት ብዙ challenge ይገጥማል። ያንን challenge ዋናው ማለፉ ነው። ዋናው ጠንካራ ሆኖ ትልቅ ቦታ ላይ መድረሱ ነው እና የሚጠበቀው። አይዞህ አብርሽ፣ ሁሉም ለበጎ ይሆናል። ሩታ ከአቅሟ በላይ ሆኖባታል። መታገሷ፣ የቤተሰብን ኃላፊነት እየተወጣች መሆኑን እጅግ በጣም አደንቅላታለሁኝ። ምክንያቱም እዛ ጋር ቤተሰብ ነው፣ ፍቅር ራሱን የቻለ ፍቅር ነው። ምንድነው የሚባል በመጽሐፍ ቅዱስ አለ፣ ሚስት ለባሏ ቤተሰቦቿን ትተዋለች ነው ምናምን አይነት ነገር። ቃሉ ለቃሉ አጠቃቀሚ ይቅርታ፣ ብዙም እውቀቱ ስለሌለኝ ማለት ነው። እና ታፈቅረዋለች፣ ትወደዋለች፣ ብዙ መከራን አይተዋለች። ያውም እሱ ሳይሆን የጠየቃት እሷ አንቺ የጠየቀችው፣ ትወደዋለች። ከምንም በላይ ውስጡ አለ። በጣም ብዙ ነገሮችን አብረው አሳልፈው ነው እዚህ ደረጃ ላይ የደረሱት። እዚህ ደረጃ ላይ ደርሰው ደግሞ prank ነው ለዚህ ሁሉ ደረጃ ያደረሳቸው። ቤተሰብ ቤተሰብ ነው። የማይሆን ነገር በልጁ ላይ እንዲደርስበት፣ የማይሆን ነገር ልጁ ላይ እንዲፈጸምበት አይፈልግም። ምክንያቱም እቺ ልጅ በብስጭት አንድ ነገር ብትሆን፣ እቺ ልጅ በብስጭት የሆነ ህይወት ውስጥ ብትገባ ኃላፊነት የሚሰማው ቤተሰብ ነው። ስለዚህ እንደ ቤተሰብነታቸው ጠርተው ያለውን ነገር መጠየቃቸው፣ ማጣራታቸው፣ ማወቃቸው ግዴታቸው ነው። ቤተሰብ ታላቅ ወንድምም እንደ ታላቅነቱ ያለውን ነገር መረዳትና ማወቅ ስላለበት ነው። ምክንያቱም እዛ ጋር ቡታጅራ ትሂድና ትማር ወይ ቡታጅራ አክስቷ ጋር ትቀመጥና ትኑር ብሎ ሲል ህይወቷ እየተበጠበጠ እንድትኖር አይደለም። Prank እንደዚህ አይነት ደረጃ ስለሚያደርስ ማለት ነው። Prank ሳይሆን እዛ ጋ ግን reality ነገር ነበረ ኤፋ ይዞበት የመጣውና እዚህ ደረጃ ላይ እንዲደርሱ ያደረገው። በሰዓቱ ምን እንደተፈጠረ ሁላችንም እናውቀዋለን። ቤተሰብ ጋር አይደርስም ማለት አይቻልም። እንኳን ዛሬ ቴክኖሎጂ እንደ ልብ በእጃችን ላይ ሆኗል የሚቅርና FB በሚኖርበት ሰዓትና WhatsApp እና ይሄ ምንድን ነው የሚባለው Viber በነበረበት ሰዓት እንኳን ቤተሰብ ጋር ማይደርስ ምንም አይነት ነገር የለም። እንኳን ዛሬ YouTube፣ TikTok ማን ህጻናት ጀምሮ አዛውንት ደረጃ ድረስ የእጃቸው ላይ ስልክ ኖሮ የሚጠቀሙ ይቅርና ማለት ነው። ስለዚህ ቤተሰብ አየው፣ ተበሳጨ፣ ካልመጣሽ አላት፣ ሄደች። እስከምትሄድ ድረስ ያሉትን ነገሮች እህቷ ቡታጅራ ላይ ሆና ብዙ challenge ኦች ገጥመዋታል። ያንን ነገር አስተካክላ ወደ አዲስ አበባ ገባች። አዲስ አበባ ገብታ የወንድሟ ነገር በጣም ከባድ ሆነባት። ምናልባት አባቷንና እናቷን ብታሳምን ወንድሟ ደግሞ የመረዳትና የማመን ግዴታ አለበት፣ በግሌ ማለት ነው። ትልቁን ድርሻ የሚይዙት እናትና አባት ናቸው። እሱም ሰውን ወደፊት የራሱ የሆነ ህይወት ይኖረዋል፣ የራሱ የሆነ ፍቅር ይኖረዋል፣ የራሱ የሆነ ሰው እስከሆነ ድረስ so እንደ ራሱ ነው መረዳት ያለበት እና ለእህቱ ማሰብ ያለበት ብዬ ነው የማምነው። እናትና አባት ከፈቀደ እናትና አባት ነገሩን ሁሉ ወደ ራሱ አስተካክላ ይሆነኛል፣ ይጠቅመኛል፣ እወደዋለሁኝ ብላ የምትል ከሆነ እንደፈቀደች ታድርግ ብሎ ቤተሰብ ከፈቀደላት ወንድሟ መጫን የለበትም። ምክንያቱም ነገ የማይገባ ጸጸት ውስጥ ይገባል፣ ራሱ የማይሆን የማይወጣው ጸጸት ውስጥ ይገባል። ጊዜው እንደሆነ የሚያስፈራ ጊዜ ነው። ሴት ልጅ የሆነ ነገር ከሆነች ራሴን አጠፋለሁ ነው የምትለው። የሆነ ነገር ከሆነች ወደማይመለስበት ሄጃለሁ ነው፣ አትፈልጉኝ ሄጃለሁ ነው፣ አትፈልጉኝ እንዲህ ነው፣ ሴትም ወንድም ማለት ነው። ስለዚህ ቆም ብለን ካላሰብን በስተቀር አደጋው በጣም ከባድ ነው።
ስለዚህ ወንድሟ ተረድቶ ለቀቅ አድርጓት የምታምንበት፣ የምትወደው፣ የምታፈቅረው ከሆነ፣ የወደፊት አላማዋ ከሆነ፣ አጋሯ ከሆነ ብሎ ለቀቅ ካላደረጋት በስተቀረ በእልህ የራሴ መንገድ ወስናለሁኝ ብላ እስከምትነሳ ድረስ ከጠበቃት ይጸጽተዋል። መጨረሻዋ ምንድን ነው? አሁን እሷ ያልሰበችው ምንድን ነው እንዳለችው በቃ ከዚህ በኋላ የራሴን ሀሳብ ነው የምወስነው ምናምን ነገር ነው ያለችው። እንግዲህ ቤተሰብ ከፈቀደላት እሱ ከገገመባት ምንም ማድረግ አትችልም። ያውም ከተማ ሆኖ ደግሞ መገገም የዚህን ያህል ደረጃ ድረስ የለበትም። እንደ ወንድም ይከበራል፣ እንደ ወንድም መንገዶችን ሁሉ ያስተካክላል። ከዛ በተረፈ ግን አይሆንም እንቧ ከረዮ ብሎ ቢል ማንም አይሰማውም። ስለዚህ ጊዜው የሰለጠነ ጊዜ ነው። እንኳን 18 ዓመት ያለፋት እንኳን ዩኒቨርሲቲ ተማሪ ያለች ይቅርና normal የ elementary ተማሪና የ high school ተማሪዎች እንኳን በአሁኑ ሰዓት ላይ የራሳቸውን ህይወት ነው እየመሩ ያሉት። ስለዚህ ሊጫናት አይገባው ብዬ ነው ማምነው በግሌ ማለት ነው። እና ማስተካከል ያለባትን አስተካክላ ወይም አብርሽ በተቻለ መጠን በቃ ነገሮች ሁሉ ከማያምንበት ከሆነ በቃ ሽማግሌ ላክ። እዛው እያለክ አዲስ አበባ እህት ካለች የእህት ቤተሰቦች፣ የእህትን ጎረቤቶች፣ የባሏ ጓደኞች ምናምን ይኖራሉና ሽማግሌ ላክ። ሽማግሌ ላክና በጊዜ ነገሩ እንዲቋጭ፣ በጊዜ ነገሩ ተስተካክሎ ወደ ቡታጅራ እንድትመለሱና ቡታጅራ ሄዳችሁ እሷም እንድትማር ማድረግ ያለብን ነገር መፍጠን አለብን። ማልቀስ፣ መተኛት፣ አንገት ማቀርቀር ምንም የሚጠቅመው ነገር ስለሌለ ማለት ነው። ነገሮቹን ሁሉ የምታደርገው በብልሃት በጥሩ ነገር ከሆነ ነገሮች ሁሉ ይስተካከላሉ። ሁሉም ለበጎ ነው የሚሆነው ነገር። በአጠቃላይ ህይወት መስመሯ ልትይዝ ስትል ብዙ ፈተና ይበዛባታል። ብዙ challenge ኦችን ታልፋለች። ያንን ሁሉ አልፋ ነው ነገ ትልቅ ቦታ ላይ ደርሰክ ልናይክ የምንችለው። ስለዚህ ሽማግሌ ልከህ በጊዜ ነገሩ እንዲቋጭ አድርግ። ሩታም የመጨረሻ ደረጃ ላይ ከመድረሷ በፊት ማለት ነው። ስለዚህ ነገሩ እንደዛ አድርጋችሁ ነው ማስተካከል ያለባችሁ ማለት እፈልጋለሁኝ። የሄሉና የማርከን ነገር በእናታችሁ እንትን ያላችሁ ሰዎች ካላችሁ የሆነ ነገር ፍንጭ ብታስተላልፉልን ደስ ይለናል። እነ ዊናም እንኳን okay፣ ኤፋም ቦራም ጠፍታችኋል፣ ሞቤም ሁላችሁም ጠፍታችኋል። የሆነ ነገር ብትሉን ደስ ይለናል ብዬ ማለት እፈልጋለሁ በዚህ አጋጣሚ። ስለ ፍቅር ሰማ ደግሞ ፍቅር ደግሞ በጣም ሰሞኑን በጣም ተጎድታ በጣም አልቅሳ ነበር። በማይመለከታት በማያገባት ምንም ውስጥ በሌለችበት እሷ አይደለችም እናቷ መዘቅዘቅ ደረጃ ደርሰው ነበረ። እናት መስደብ ማለት ምንም በማያገባቸው ምንም በማያውቁት ያውም በሌሉበት ያውም ምኑም ነገሩ ግራ በገባበት ሰዓት ላይ የሰው ህይወት በተበጠበጠው እነሱ ምንም በማያገባቸው ህይወት ፎቶቸው ተዘቅዝቆ ሲሰደቡ ምንም በማያውቁት ነገር ሲረገጡ ነበር። ሩታም የማታውቃቸው ሰዎች ሩታን እናትን አያገኟትም እንጂ ሩታን ይዘቀዝቀዋሉ። ፍቅርንም የማያውቋት ሰዎች ፍቅርን አያገኟትም እንጂ ፍቅርን ይዘቀዝቃሉ። አያውቋት አያገኟቸው። ለማያውቀው ሰው ሰው እንደዚህ ደረጃ ላይ መደራረሱ በራሱ ትልቅ እንትን አለው እና ፍቅርም አልመጣም ብላ ነበር። ግን ፍቅር ልልሽ የምፈልገው ነገር በግሌ ማለት ነው የሰው ልጅ ይፈተናል። ሚዲያ ላይ እስከወጣሽ ድረስ ደግሞ ብዙ ነገሮች ይገጥምሻል። የሰው ልጅ ሚዲያ ላይ ሲወጣ መርስደ መረገጥ አይደለም ይቅርና መደብደብ ደረጃው ላይ ይደርሳል። ዙሪያሽን ግን በራስሽን እየጠበቅሽ ማለት ነው ከእግዚአብሔር ጋር መደብደብ ደረጃ ይደርሳል። ምክንያቱም በዚህ በሰለጠነ ዘመን ላይ ሰው እየደነዘዘ ነው ያለው። በዱላ የሚያምንና በመስደብ በመዘቅዘቅ የሚያምን ሰው ሆኗል ሰው ማለት ነው። ሚዲያ ላይ ስትወጪ ሁሉን ነገር አልፈሽ ነው ትልቅ ደረጃ ላይ መድረስ እንዳለብሽ ማሰብ ያለብሽ እንጂ ከአሁኑ እናቴ ተዘቀዘቀች ብለሽ ራስሽን ሰደቡኝ ብለሽ አንገትሽን ከደፋሽ ሚዲያ ከጠፋሽ ነገ ለእነሱ ነው ብርታት እየሆንሻቸው ያለሽው። ስለዚህ አንቺ እነሱን ወደኋላ ትተሽ ወደፊት ነው መሄድ ያለብሽ። በቃ ተሳዳቢዎች ሰው የሚሳደቡ መቼም አያልፍላቸውም። እዛው ቁጭ ብለው ሰው እንደሰደቡ፣ ሰው እንደረገጡ፣ ሰው እንደዘቀዘቁ ነው የሚኖሩት። ግንስ አንቺ ምንድን ያረግሽ ነው? በእነሱ ምክንያት አንቺ እንትንሽን ቻናልሽን እያሳደግሽ እቺ ማናት ብለው ይመጣሉ። ትታያለሽ። ትታይ መልካም ስራ የምትሰሪ ከሆነ ሰዎች ይከተሉሻል። እንደየስራሽ ስለሆነ ሰው የሚከተልሽ እና የሚያምንሽ ማለት ነው። ስለዚህ የሚሳደቡትን የሚዘቀዝቁትን ምናምን ቦታ ለመስጠት አለመመላለስ፣ በቃ ሰምተሽ በዚህኛው ጆሮ ሰምተሽ በዚህኛው ማፍሰስ፣ ቦታ አለመስጠት። ቦታ ስትሰጫቸው ነው የሚብስባቸው ማለት ነው። ስለዚህ ቦታ አለመስጠት፣ ስራሽን መስራት፣ አላማሽን ማሳካት፣ ወደፊት ብቻ መሄድ። ገና ልጅ ነሽ፣ ብዙ ነገር ወደፊት የሚጠበቅብሽ ነገር አለ። አብርሽ ቢሄድ ሌላ አብርሽ ይመጣል፣ ሩታ ብትሄድ ሌላ ሩታ ትመጣለች። ስለዚህ ሁሉም ህይወት ህይወት ይቀጥላል። ፍቅር ብትሄድ ሌላ ፍቅር ትመጣለች። አብርሽ ቢሄድ ሌላ አብርሽ ይመጣል። እያንዳንዳችን የየራሳችን የሆነ የተሰጠን ጸጋ አለ፣ የተሰጠን እንትን አለ። ስለዚህ በአግባቡ ያንን ከተጠቀምንበት ህይወት ፍርቱና ናት። ህይወት ትቀጥላለች። ህይወት ብዙ challenge አላት። ያንን challenge አልፈን ነው ትልቅ ቦታ ላይ ዛሬ ደርሰን ራሳችንን አይደለም ልጆቻችንን እንደፈለግን እያኖረን ያለ ነው። ስለዚህ ህይወት ትፈትናለች። እግዚአብሔር ደግሞ የሚወደውን ነው የሚፈትነው፣ የሚወደውን ነው ብዙ challenge እንዲገጥመው የሚያደርገው። ያንን ማለፍ ያለብሽ በጸሎት በትጋት ነው እና በርቺ፣ ጠንክሪ ማለት ፈልጋለሁ። ጓደኛዋ ከጎኗ ያለከው አበርታታ፣ ጠንክራት። እናንተ ትልቅ ስራ ወደፊት የሚጠበቅባችሁ ናችሁ፣ በግሌ ማለት ነው። ስለዚህ ወደፊት የምን ወደኋላ፣ የምን ቁጭ ብሎ ማልቀስ፣ የምን አንገት መድፋት፣ ቀና ብሎ ለተሳዳቢዎች አንገት ማስደፋት ነው እንጂ የምን እናንተ ደግሞ አንገት ማስደፋት ነው። እጅ ወደ ላይ የምን እጅ ወደ ታች። ለማንኛውም ይመቻችሁ፣ ፈታ ዘና እያላችሁ ሀሳብ አስተያየታችሁን በሀሳብ መስጫ comment ላይ ያስቀምጡልኝ። አመሰግናለሁኝ። እንቀጥሉበት።